ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube ቻናሌ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ በባለፈው የሰራሁትን ለምን ለስንት ቀን እንደምንቆይ አላሳየሽንም ያላችሁኝንና የኔ ጠጉርማ በፍጹም አያርግም የምትሉ ልጆች ያላችሁ፣ ከርዳዳ ነው፣ ኧረ ወደታይ አይወርድም፣ ቁጥርጥር ነው የሚለው ለምትሉ የኔን ጠጉር በፊት ፎቶውን አስገባላችኋለሁ። ሁሉንም አሁን ላይ ያለውንም ሁሉንም አስገባላችኋለሁ። ይሄ የምታዩት አሁን ቪዲዮ የምሰራበት ግን ትናንት አጥቤው ያለ ነው። ትንሽ ሰብሰብ ብሏል። የሀበሻ ጠጉር የታወቀ ነው እንደሚሰበሰብ። ይሄኛው ዳማውን ያስገባሁት ፎቶ ከወደ ቀኝ በኩል ያለው፣ ቆይ ሁሉንም ላንሳቸው ነው። ይሄኛውን ተዋል። ይሄ ማለት ነው። ይሄ ደግሞ ዛሬ ታጥቤው እንደሆነ ጎነጉነዋለሁ። የምቀባበውን ተቀብቼ መልሼ ፈትቼ ሁለተኛ ጎንጉኜው መልሼ ስፈተው እንደዚህ ያምርበታል ማለት ነው። ግን ዝም ካልኩት ግን እንደዚህ ሰብሰብ የማለት ነገር አለው ጠጉሬ። እና ሌላ ምንድነው እንደነገርኳችሁ ከዚህ ቀደም የሰራሁትን ወደ ኋላ ወደ መጨረሻ ነግራችኋለሁ እንዴት እንደምታደርጉት ማለት ነው። ለምን እንዳልነገርኳችሁም ነግራችኋለሁ። እና የኔ ጠጉር አያድግም ብላችሁ ተስፋ ለምትቆርጡ እህቶቼ የኔን እዩት ለውጡን፣ እንደው እናንተ ለውጡን እያያችሁት ነው። ይሄንን አሁን ያያችሁትንም ጠጉሬ ትንሽ እንትን ያለ ቢሆንም እየተቀባሁት አሳያችኋለሁ ርዝማኔውን የት እንደሚደርስ አባርጌው ማለት ነው። ሌላ ደግሞ ስቀባው አሁን ቆይ አሳያችኋለሁ። እንደዚህ ሹክሹክ ነገር ነው ምናምን ይላል የምትሉ ልጆች አላችሁ። ለእናንተም እየቀደደውት እዚህ ላይ ያሳያችኋለሁ ማለት ነው። መሀሉን እያሳየኋችሁ በሙሉ እና ተስፋ ሳትቆርጡ በተከታታይ የማሳያችሁት በቀደም ያሳያችሁም አሁን የማሳያችሁ በተከታታይ ብትጠቀሙት ጉዳት ስለማያመጣ በተከታታይ ተጠቀሙት። አሁን ደግሞ ሙቀት ነው። አሁን ደግሞ ሙቀት ነው። ጠጉራችሁን ያው ተተሎ ስለምትታጠቡት ብትቀቡት ይሄንን ተተሎ ያው ግዴታ ለጠጉራችሁ ብቻ ብላችሁ ሻወር ስለማትገቡ ማለት ነውና ለውጡን በአሪፍ ነገር ታያላችሁ። እንዴት እንደምትጠቀሙት ዛሬ ሁሉንም ነግራችኋለሁ። አሁን አሰራሩን እናያለን። በትዕግስት አሰራሩን የሚዩት አሰራሩ አንድ ነው፣ ሁሉም አንድ ነው። ግን እኔ የምተወው ነገር አለ ለእናንተ አውጥቼ ማሳያችኋለሁ። ሁለቱንም አሳያችኋለሁ። እንደሚመቻችሁ አድርጋችሁ መጠቀም ትችላላችሁ። እኔ ግን እነግራችኋለሁ እንዴት እንደምትጠቀመው ማለት ነው። አሁን ወደሱ እንሄዳለን፣ አብረን እንሰራለን። በጣም ቀላል ነው አሰራሩ። እያወራሁ በወሬ ብዙ እንዳልይዛችሁ ማለት ነው። ያን አሰራሩን ካሳየኋችሁ በኋላ ሌላውን ደግሞ ስንት ሰዓት እንደምትቆዩ የባለፈውን ሁሉንም ታያላችሁ። አሁን ይሄው መጥቼላችኋለሁ ማለት ነው። የሚታያችሁ ብረት ድስት አለ፣ ውሃ አለ፣ ጥቁር አዝሙድ አለ ማለት ነው። የጥቁር አዝሙድ ስታዩት ነጭና ጥቁር ሆኖ ይታያችኋል። እና የነጭና ጥቁር ሆኖ የሚታያችሁ ራሱ ጥቁር አዝሙድ ነው። አንስቼ አንዱን እንትን ሳየው አንድ አይነት ነውና እናንተም እንደዚህ ነጭና ጥቁር ያለው ከሆነ አትልቀሙት፣ ተውት። ሁሉም በአንድ ይሁን ማለት ነው። መጀመሪያ ውሃ ታረጋላችሁ። ከዛ አንድ ማንካ ይሄንን ታረጋላችሁ፣ ትንሽ ትጨምሩበታላችሁ። ያው እናንተ ጀማሪ ከሆናችሁ ሞክራችሁት የማታውቁ ከሆነ አንዱ ይበቃችኋል፣ ወይም ደግሞ ከአንዱ ምነስ ያለ ይበቃችኋል። ትንሽዬ ውሃ ስለሆነ የሚያስፈልጋችሁ ውሃው ደግሞ ለብዙ ጊዜ ስለሚሆን ማለት ነው። ከዛ ይሄ ደግሞ ቢስማር የሚሉት ወይም ደግሞ በእኛ ምንድነው ስሙ ሻይ ጋር የሚጨመረው ቅርንፉድ ነው። ቅርንፉድ እሱ ነው ማለት ነው። ቅርንፉድ የኔ አንሳለኝ። ለምንድን ነው ያነሰው? ከዚህ ቀደም እኔ እንደዚህ ሳላደርገው በሙቋ ብቻ የሰራሁት አለ። ያን ስላለኝ ያን እየጨመርኩት ነው ማለት ነው። ጨምረዋለሁ ግን አሁን አልጨመርኩትም። ያረኩት አንድ ብርጭቆ ውሃና ግማሽ ነው። ጥጄዋለሁ ማለት ነው። እሳቷን ቅንስ አድርጌ ነው የጣደሁት። ይሄ ፈልቶ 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 ትንሽ ሲቀር ጥቁር ይላል። ሆ እንመለሳለን። እዩት አሁን እንደዚህ ባለ ነው የማረገው። አቦቱን ጥቁር ብሏል። ውሃው በጣም ባይሆን ጠቁሯል፣ ግን ከበረደ በኋላ ደግሞ እናጠለዋለን ማለት ነው። አሁን ላይ ነው ሁለት ነው የምጠቀመው ያልኳችሁን ማሳያችሁ ማለት ነው። ይህንን አጠለውና ውሃውን አጠለዋለሁ። ውሃውንም አጠለው እኔ ስረጭ ብቻ ነው እንጂ ይሄን አሁን ማሳያችሁን ቆይ የቀረኝን ይሄንን ማለት ነው አልደፋውም። የማልደፋበት ምክንያት ውሃ ውስጥ ይሄ ብዙ ጊዜ ቢቆይም አይበላሹም እነዚህ ማለት ነው። ምክንያቱም እኔ በተለይ ቅርንፉዱን ለብዙ ጊዜ ነው የተጠቀምኩት ማለት ነው። ለሚነቃቀልባችሁ ጠጉር ቅርንፉድ በጣም አሪፍ ነው። የሩዝ ውሃ የማይስማማችሁ ማለት ነው። እኔ ቅርንፉድን በጣም ለብዙ ጊዜ የምጠቀመው በዚች በትንሹ አሁን ይቺ ማረግባታለች አይደል? በዚች ሳይሆን ያለኝ እንደውም ይሄ ግዛዝ የምናጸዳበት የለም በዛ ነበረ እዛው ውስጥ ነው ያለው። ሲያልቅ ውሃ ጨምርበታለሁኝ። ያው ብዙ ጊዜ እዛው እንደ መዘብሰብ ብሎት አይበላሽም። እስከዛሬ ድረስ እየተጠቀምኩ ነው። አሁን ትንሽ ቀርቷል። ከዚህ ጋር እደበልቀዋለሁ ማለት ነው። እንደዚህ ካረጋችሁ በኋላ ሁሉንም ትጨማምሩታላችሁ። እናንተ ያንን ከፈለጋችሁ አይ ይሄ ይበቃናል አንፈልግም ካላችሁ እንደዚህ በቃ ይሄን ብቻ መጠቀም ትችላላችሁ ማለት ነው። አሁን በጣም ሙቀት ስለሆነ ቀዝቃዛ ቦታ ብታረጉትም ችግር የለውም። ልትቀቡ ስትሉ፣ ልትረጩ ስትሉ ማታም ሆነ ከሳትም ሆነ ሙቅ ውሃ ውስጥ ማድረግ ትችላላችሁ። አውጥታችሁትም አንድ ሰዓት ብትቆዩ ሙቀት ስለሆነ ተሎ ነው የሚሞቀው። ይሄን ይመስላል። ጥቁር ያለ ነው። እንደዚህ ነው የሚሆነው ውሃው ማለት ነው። እናንተ ብዙ ከሰራችሁ፣ ብዙ ከሳቱ ላይ እንዲቆይ ከፈለጋችሁ ይሄ ውሃ በጣም በዛ አድርጋችሁ አድርጉበት እንዳያጥርባችሁ ማለት ነው። ይሄንን ራሱን ይሄን አሁን የማሳያችሁ ይሄ የሁሉም ነው። ይሄን ምን አደርገዋለሁ እነግራችኋለሁ። ቆይ አሁን እየተቀባው ላሳያችሁ፣ ያን የማደርገው እነግራችኋለሁ ማለት ነው። ይሄ ለምሳሌ ይሄን ማሳያችሁን ያንን ያስቀረውትን ዘብዝፌው ከዚህ ጋር ከውሃው ጋር አስቀምጠውና ውሃውን ብቻ እየቀነስኩ ለመጠቀም ስፈልግ ብቻ እንደዛ አደርጋለሁ ማለት ነው። እናንተ የምታደርጉት ሙሉውን ነው የምትረጩት። እየረጫችሁ ቀስ እያደረጋችሁ የሆነ እርጭት እርጭት ሳደርገው በዛ አድርጌ ተሎ ኮለል ነው የሚለው ወደፊትና ቀስ ብላችሁ ረጋ ብላችሁ ትንሽ ትንሽ እያረጋችሁ እዛ ማሳጅ እያረጋችሁ ነው የምትጠቀሙት። አሁን የማሳጅ ሳረገው እንደዚህ እንደባለፈው ስለሚል ያው ጥያቄ ያስነሳል ብዬ ስላሰብኩኝ አሳያችኋለሁ ሁሉንም ማለት ነው። እና ቀስ አድርጋችሁ እንደዚህ ማሳጅ ታደርጉታላችሁ ሙሉን። እና ይሄ አሁን እኔ የማሳያችሁ ጠጉራችሁ ላይ ቢቆይ ጉዳት ያመጣል ወይ ላላችሁት አያመጣም። አንድ ቀን ዛሬ ተቀብታችሁት፣ ለምሳሌ ሙቀት ስለሆነ ዛሬ ተቀብታችሁት ነገ ነው አይደለ እንትን የምትሉት የምትታጠቡት ወይም ከነገ ወዲያ፣ ለዛ ችግር የለውም። እኔ እንደዛ አድርጌዋለሁ። ግን እናንተ ስሞክሩት እስቲስማማችሁ ወይም እንትን እስቲላችሁ ድረስ እንትን በሉት። ይኸው እንደዛ ዊግ ነው ለምትሉኝ ይኸው ጠጉሬ ነው ማለት ነው። እንግዲህ እንደዚህ አይነት መቼም ዊግ የለም አይነቀልም ስስበው። እርግጥ ዛሬ ሰብሰብ ስላለ ጠጉሬ ላትሉ ትችላላችሁ። ግን አንዳንዴ እንደዚህ ድርቅ ሲል ብጥር አድርጌው ረዘም ብሎ ስታዩ እና እንደዚህ እንትን ስል ዊግ ነው የሚሉ ልጆች አሉ። ቁመቱ ደግሞ ይደርሷል ይመስላል። ይሄንን ይመስላል ማለት ነው። ይሄንንም የጠጉራችሁን ዳር ዳሩ ነው የሚባለው። ይህንንም መቀባት አለባችሁ ማታ ልተኙ ስትሉ። በተለይ ይህንን ሙሉን ስርስሩ መቀባት ለማትፈልጉ፣ ሌላው ረዥም የሆነ ጠጉር ያላችሁ ይሄ ግንባር የግንባራችሁን መጠቀም ትችላላችሁ ማለት ነው። ሌላውን መጠቀም ለማትፈልጉ፣ እኔ ግን ሙሉውን ነው የምጠቀመው። እንግዲህ ይህን ይመስላል ማለት ነው። እና ከጨረሳችሁ እንደዚህ አድርጋችሁ ትተውታላችሁ። ስለሚነፍስበት ግን ወዲያው እንትን ይደርቃል ማለት ነው። የማሸፍኑት ልጆች እኔ ያው ብዙ ጊዜ ሸፍነዋለሁኝ ስራ ቦታዬ እንደዛ ስለሆነ እና እንደዛ ነው ማለት ነው። እንትን ለማለት ደግሞ ስትፈልጉ፣ ለማበጠር ራሱ ጠጉራችሁ ስትፈልጉ በደረቁ ከምታበጥሩት በዚህ በውሃው ረጭታችሁት ከራሰ በኋላ ብታበጥሩት ጠጉራችሁ ትንሽ ቅባት አድርጋችሁ ጥሩ ነው ማለት ነው። እኔ እጠቀመዋለሁ። ይህን የጥቁር አዝሙዱን ከተጠቀምኩ ቆይቻለሁ። አቁሜው ነበር በመሀል ስላልነበረ ማለት ነው። አሁን ብዙ አመጡ ሰውየውም ሰቱባም ሁለታቸውም እኔ ምን አስበው እንደው ባላቅም ያኔ የሚጠቀም የለም። እኛ ቤት ይመጣል የሆነ አንዳንድ ጊዜ ምንድነው የሚባለው ይሄ ማዞር ራስ ያዞረን እንደዛ እንጠቀመዋለን ማለት ነው ከማር ጋር። ይህ እንግዲህ አሁን ከደረቀ በኋላ ምን ካለው በቀደመታ ነው ቪዲዮ ስራዬን ፎቶ ያነሳው። በነገራችን ላይ እውነት ለመናገር ይህን ይመስላል ማለት ጥቁር ያለ ይሆናል። ያው ቪዲዮ ላይ ግን እኔ የምሰራበት ፊት ለፊት መስታወት እንትን አለ የሚገባ ፀሐይ ነገር እና ለዛ ነው መሰል ጠጉሬን ከእንትን ምንድን ነው የሚባለው ድርቅ ያለ ነገር ያስመስለዋል እንጂ ጠጉር በጣም ቆንጆ ነው ማለት ነው። ቆንጆ ነው ስላችሁ እየሆነ ያለ ነው፣ እየሆነ ነው፣ እየሆነ ይመስለኛል። እንግዲህ እናንተ ተመልካች ስለሆናችሁ ብዙ ጊዜ ስሰራ እያያችሁኝ ነው። ለእናንተ ትቻለሁ። አረ ለውጥ አለው ጠጉርሽ፣ ለውጥ የለውም። እንግዲህ እናንተ እያያችሁ ነው። ቁመት ላይ ለውጥ በጣም አለው። እናንተ ባትሉኝም እኔ እያየሁት ስለሆነ ማለት ነው። እና ደግሞ አንዳንድ ልጆች ተተኩሹ ምናምን ትላላችሁ። እሺ ተኩሹ ላሳያችሁ እችላለሁ፣ ችግር የለውም። እና ይሄን ይመስላል ማለት ነው። እንግዲህ ሳይተኮስ ምን ሳይል በደንብ ሆኖ ያን እንትን ሳይል ይሄን ይመስላል። ያው ቅባት የለውም ግን ገና አልተቀባሁትም። ያልተቀባሁበት የራሱ ምክንያት አለ፣ እነግራችኋለሁ። እሱን ሌላ ጊዜ ቪዲዮ ስሰራ። Conditioner ያ deep conditioner አልቋል። እንደዛም ነው። እና እህቶቼ በባለፈው ደግሞ ሰርቼ የእንትኑን ያቆምኩባችሁ የዝንጅብሉን ለዚህ ይህን ያህል ሰዓት ተጠቀሙት፣ ይህን ያህል ሰዓት አትጠቀሙት ያላልኳችሁ በሰዓት ልገድባችሁ አልፈለግኩም። አንድ ሰዓት ወይም 2 ሰዓት ወይ ግማሽ ሰዓት ብዬ ማለት ነው። ምክንያቱም እንደነገርኳችሁ ያ ውሃ ነው፣ አይታችሁታል። የእሱ የዝንጅብል ውሃው ነው። ቅባት ቢሆን እንትን ልትሉ ትችላላችሁ፣ ወይ 1 ሰዓት 2 ሰዓት ምናምን ልትባሉ ትችላላችሁ። ይሄ ግን ውሃ ስለሆነ ብዙ ጉዳት የለውም እና ብዙ ሳይሆን ጉዳት የለውም። እኔ ጠጉር ላይ እንግዲህ ስተወው ምንም ነገር አላየሁበትም። የመነቃቀል ባህሪ አላየሁበትም። ይሄ ማድረቅ አላየሁበትም። በቃ ማሳከክ አላየሁበትም። እንግዲህ አሁን ብዙ ጊዜ የሆነ ነገር ጠጉራችን ላይ ስንተው በተለይ ማሳከክ ይባላል። እሱን አላየሁበትም። ግን እነዚህን እየተቀባችሁ ሁሌ የምትቀቡ ልጆች ከሆናችሁ በ15 ቀን አንዴ ወይም በወር አንዴ እየሰራሁት ወይ ላሳያችሁ እችላለሁ። ካልሰራሁት ግን እነዚህ ምናልባት የጠጉራችን ቀዳዳ ሊደፋፍኑብን ስለሚችሉ ግን ውሃ ናቸው፣ ግን ይሆናላቸው አይደል? ትንሽ እነሱ ስላለ ታረጋላችሁ። በ15 ቀን ወይም በወር አንዴ ሀልና ስኳር አርጋችሁ ወይም ደግሞ ሀል ብቻ አርጋችሁ ውሃ አርጋችሁ ጠጉራችሁ ላይ ታውታ አላልኩም፣ ወዲያው ስር ስሩን ትጥብ ብላችሁበት መተው ትችላላችሁ ማለት ነው። እሱን ከፈራችሁ ሀሉን ከፈራችሁ ደግሞ ሎሚና ስኳር አድርጋችሁ ማለት ነው። ችግር የለውም። ልጆቹ ሁላ ናቸው የሚጠቀሙበት፣ እኔ ብቻ ሳልሆን የአረቦቹ ልጆች ራሱ ይጠቀሙበታሉ። ይኸው እዩት። አሁን ላይ መሳሳቱ ምናምን ደግሞ አሁን የበዛ ይመስላችኋል። አሁንም ግን ስስ ነው። ግን በፊትም ይኸው እንደዚህ ነበር ጠጉሬ ሲደርቅ ራሱ እንደዚህ ነበር የሚሆነው። በስንት መከራ ነው እንደዚህ ቃስ እያለ እያደገ እዚህ የደረሰው ማለት ነው። ይህም ፎቶ ማስገባላችሁ አንዳንድ ፎቶዎች ያው ስናይ ጥሩ ነው፣ ሳናይ ከምናይ። አሁን አንዳንድ ልጆች ጠጉራቸው ረዥም ሆኖ በፊት የኔ እንደዚህ ነበር፣ እንደዚህ ተጠቀሙት፣ እንደዚህ ያረጉትን ሲነግሯቸው አንዳንዶቹ እነዚህ ዩቱበሮች ለዩቱብ ብለው ነው የምትሉ ልጆች ስላላችሁ ማለት ነው። እና እንደዛ ነው እንግዲህ ደስ ካላችሁ ከወደዳችሁት መጠቀም ትችላላችሁ። አዲስ ጀማሪ ለሆናችሁ ልትጀምሩት ያሰባችሁ እስካሁን ያልተጠቀማችሁ ከሆናችሁ ለአንድ ሳም ለሁለት ሳም ለ30 ደቂቃም እያቆያችሁ ስትሞክሩት መጀመሪያ ላይ እንደዛ መሞከር ትችላላችሁ። ግን ቀስ እያላችሁ እየተዋችሁት ለአንድ ቀን አድራችሁ በሁለተኛው ቀን ብትታጠቡበትም ችግር የለውም። እንደ ውሃ ስለሆነ ሽታ አለው ወይ ብላችሁ የምትጠይቁ ልጆች አሁን ዝንጅብል ራሱን ጨምቃችሁ ሲሆን ሽታ አለ። ይሄኛው ግን ሽታ የለውም። ይሄ ዛሬ የሰራሁትም ሽታ የለውም ማለት ነው። አይሸትም። ያኔ ተቀብታችሁት አሁን ጠጉራችሁ ላይ ሆኖ ወደዛ ወደዚህ ስትሉ ወደ አረቦቹ ቡና ሻይ ስትወስዱ ይሸታል ብላችሁ አትስጉ። አይሸትም፣ ሽታ የለውም ማለት ነው። ያው እኔም ተጠቅሜው እየኖርኩ ስለሆነ። ሌላ ደግሞ እንደዚህ ሆም ብቻ ነው ወይ የምንጠቀመው ወይስ ቅባት ብናረግበት ብላችሁ ለጠየቃችሁ ልጆች ቅባት አድርጉበት፣ ምንም ችግር የለውም። አርጉበት። ቅባት ጠጉራችሁ ላይ የምታዩትን ቅባት ጨምሩበት። እኔ ጨምርበታለሁ አንዳንድ ጊዜ፣ ግን እኔ ውሃው ጋር ጨማምሬ አይደለም እያረኩት ያለሁት። መጀመሪያ ውሃውን ነው የምጠቀመው፣ ከዛ ከላይ ነው ቅባቱን የምጠቀመው። አንደኛ ቅባቱ ጠጉሬ ላይ ብዙ ይቆያል፣ ያኔ ቶሎ እንትን አይልም። እዛ ጉንጉንና ማረገው ማለት ነው። ከሁለት እንደዚህ ተከፍሎ ታይታላችኋል። ከሁለት ወይ ደግሞ ከአራት ቁጥርጥር ሰራዋለሁ ማለት ነው። ብዙ ስራ ያለኝ ሰዓት ከሁለት ዝም ብዬ ጫፉ ላይ ነው ቁጥርጥር መሰራው። ስራ ደግሞ እንደዚህ ያገኘው ሰዓት ያገኘው ጊዜ ደግሞ በደንብ ከአራት ከፍዬ በደንብ ሆን ይህንን ቅብት ብዬ ማሳጅ አርጌ ቅባት ቀብቼው እጎነጉነዋለሁ። መልሼ ፈትቻ እንትን እለዋለሁ። እዛ እንደዛ እያረኩኝ እናንተ ጋር እመጣለሁኝ አሳያችኋለሁ ማለት ነው። ስለዚህ እንደዛ ማድረግ ትችላላችሁ። ሀሳብ አስተያየት ካላችሁ እንትን ማለት ትችላላችሁ፣ መናገር መጻፍ ትችላላችሁ። ግን ሰው ቤት መጥቶ አንኳኩቶ።